ዛሬ አዲስ ትምህርት ነው የምንጀምረው። የትምህርቱ አርዕስት ክርስቶስ በትንቢት ውስጥና በትንቢት ቢሮዎች ውስጥ የሚል፣ Christ in Prophecy and the Office of Christ፣ ወይ ደግሞ ክርስቶስን በትንቢት ውስጥና ክርስቶስን በትንቢት ውስጥና ክርስቶስን በትንቢት ቢሮ ውስጥ ነው ዛሬ ትምህርቱን የምንጀምረው። እንግዲህ ትምህርቱን ስንጀምር፣ ይሄ አዲስ ትምህርት ስንጀምር፣ መጽሐፍ ቅዱስ ሲናገር መንግስተ ሰማይ ሴት ወስዳ የሸሸገችውን እርሾ ትመስላለች ይላል። Which means ምን ማለት ነው? ያ እርሾ ያ yeast ቀስ እያለ በሊጥ ውስጥ የሚፈለገውን ውጤትና ስራ እንደሚሰራ፣ የእግዚአብሔር ቃልም በሰው ውስጥ ሲመጣ ቀስ እያለ የሚፈለገውን ውጤትና የሚፈለገውን መልክና ቅርጽ ያመጣል። እንግዲህ ክርስቶስን ዛሬ በትንቢት ውስጥና ክርስቶስን በትንቢት ውስጥና የክርስቶስን የትንቢት ቢሮዎችን አብረን ነው የምናየው። ዛሬ ግን ክርስቶስን በትንቢት ውስጥ የተወሰነ ነገር እናያለን። እንግዲህ ክርስቶስን በትንቢት ውስጥ ስናይ፣ መጀመሪያ ስለ ትንቢት ስናይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ መጽሐፍ ቅዱስ ሲነግረን የእግዚአብሔር መንፈስ ያለበት መጽሐፍ ይላል። ይሄ መጽሐፍ ቅዱስ ራሱ የትንቢት መጽሐፍ ነው። ለምን? የእግዚአብሔር መንፈስ ያለበት መጽሐፍ ነው። ጴጥሮስ ሲነግረን ሁለተኛ ጴጥሮስ ምዕራፍ 1 ላይ መጽሐፍ ቅዱስን ተራ ሰዎች ቢጽፉትም ነገር ግን በመንፈስ ቅዱስ ተነድተው ተናገሩት፣ ጻፉት ይላል። እንዲያውም ጴጥሮስ ሲነግረን ትንቢት ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደገና በእነርሱ ላይ የነበረ የክርስቶስ መንፈስ ነው የተናገረው ይላል። ስለዚህ አባቶች ሕይወታቸው ትንቢታዊ ነበረ፣ አካሄዳቸው ትንቢታዊ ነበረ፣ የሚገልጹትም ትንቢታዊ አገላለጽ ነበረ። መጽሐፍ ሲነግረን ራእይ 19 ላይ የኢየሱስ መንፈስ የትንቢት መንፈስ ነው ይላል። ስለዚህ ኢየሱስ መንፈስ የትንቢት መንፈስ ስለሆነ፣ በእነሱ ላይም የነበረው የትንቢት መንፈስ ስለነበረ ይሄ የትንቢት መንፈስ ይነዳቸው ነበረ። በትንቢት መንፈስ ይጽፉ ነበረ። በትንቢት መንፈስ ይገልጹ ነበረ። መጽሐፍ ቅዱስም የትንቢት መጽሐፍ ሙሉ ለሙሉ ነው። እንግዲህ መጽሐፍ ቅዱስ ላይ በክርስቶስ ላይ የተነገሩ ከ300 በላይ ትንቢቶች አሉ። ከ300 በላይ በክርስቶስ ላይ የተነገሩ፣ አካል ይይዛል ተብሎ የተነገሩ 300 ትንቢቶች ነበሩ። ኢየሱስ መጣና ማቴዎስ 5 ላይ ሕግና ነቢያትን ልፈጽም መጣሁ አለና 300 ትንቢቶችን፣ ለእሱ የተነገሩ ትንቢቶችን ክርስቶስ በራሱ ላይ አካል ያስያዛቸው። እንግዲህ በብሉይ ኪዳን ስታንዳርድ የሚባል ነገር አለ። አንዱ ስታንዳርድ ሕግ ነው። አንዱ ስታንዳርድ ነብይ ነው። ነቢያቶች ናቸው። ማንም ሰው ሲናገር፣ መስዋዕት ሲያቀርብ፣ ማንም ሰው መስዋዕት ቢያቀርብ፣ ቢያመልክ፣ ምንም ነገር ቢንቀሳቀስ የሚለካው በሕጉ ነው። ከሕጉ ውጪ መስዋዕት ማምጣት አይችልም። አምልኮ ማድረግ አይችልም። ምንም አይነት የመቅደስም የሃይማኖት ስርዓትም ማድረግ አይችልም። ሁለተኛው የሚለካው በነቢያቱ ነው። ድምፁን ከነቢያት ድምፅ ጋር ይስማማል አይስማማም፣ ከነቢያት ድምፅ ጋር ይሄዳል አይሄድም ብለው ሁለቱ እንደ መለኪያ ነበሩ። አሁን በብሉይ ኪዳን ለተነገረው ትንቢት ሕግንም ነቢያትንም ለሰጡት ስታንዳርድ 300 ትንቢቶች ሊሞላ የሚችል ማን ነው? እነዛ ትንቢቶች ሊያስፈጽም የሚችል ማን ነው? እንግዲህ መጽሐፍ ሲናገር ሚልኪያስ 3 ላይ እንዲህ ይላል፣ ሁለት መልእክተኛ ይመጣል ይላል። ሚልኪያስ 3 ላይ ሁለት መልእክተኛ ይመጣል ይላል። አንደኛው መልእክተኛ ለቃል ኪዳን መልእክተኛ መንገድን የሚጠርግ ነው ይላል። ሁለተኛው መልእክተኛ ራሱ የቃል ኪዳን መልእክተኛ ነው ይላል። ሚልኪያስ 3 ላይ ሁለት መልእክተኞችን ይናገራል። የመጀመሪያው መልእክተኛ ለተነገረለት ለቃል ኪዳኑ መልእክተኛ መንገድን ጠራጊ ነው። ሁለተኛው ግን የሚመጣው ራሱ የቃል ኪዳን መልእክተኛ ነው። ስለዚህ ዮሐንስን ጠየቁት፣ አንተ ነህ ወይ የምትመጣው አሉት። ሲጠይቁት ዮሐንስ ምን አለ? እኔ አይደለሁም አለ። እርሱ ይልቅ እኔ ሊያንስ ይገባል። በመካከላችን የጫማውን ጠፍር ልፈታ የማይገባኝ በመካከላችሁ ቆሟል። እርሱ ይልቅ እኔ ላንስ ይገባል ብሎ ዮሐንስ እሱ መልእክተኛ ነበረ እንጂ የቃል ኪዳን መልእክተኛ አልነበረም። ነገር ግን ለቃል ኪዳን መልእክተኛው እኔ መንገድ ጠራጊ ነኝ አለ። ስለዚህ እነዚህ በዘፍጥረት 3 ላይ አብ ያየው አንድ የዘር ትንቢታዊ እይታ አለ። ሰው ከወደቀ በኋላ በዘፍጥረት ምዕራፍ 3 ላይ፣ ሰው ከወደቀ በኋላ በዘፍጥረት 3 ላይ የታየው ትንቢታዊ እይታ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ሰኮናህን ይነክሳል፣ አንተም ራስህን ትቀጠቅጣለህ ተብሎ የሰማይ ያየው የዘር እይታ ሲፈጸም፣ በዘር የጀመረው ዘፍጥረት 3 ላይ የጀመረው የዘር እይታ ሲፈጸም ዘሩ የሚፈጸመው የምስጋናና የክብር ዘውድ ጭኖ እንደሆነ መጽሐፍ ቅዱስ በትንቢታዊ እይታ ውስጥ አስቀምጦልናል።
ስለዚህ በዘር የጀመረው ያቺ ትንቢት የዘሯ የትንቢት የእግዚአብሔር የሰማይ እይታ ሲፈጸም የምስጋናና የክብር ዘውድ ጭኖ እንደሚጭ ስላደረገ አሁን አንድ ነገር ልላችሁ፣ እስኪ አንድ ነገር ልስላችሁ። እስራኤል በግብፅ እያለ ትንቢት ባይመጣለት፣ ትወጣለህ የሚል ቃል ባይመጣለት እስራኤል ምን ይሆናል ብላችሁ ብታስቡ እስራኤል የሚኖረው ምንድን ነው? እንደኖረበት ዘመን ይኖራል። ፍጻሜው ተበላሽቶ ይኖራል። አባቶች ከተነገረላቸው ኪዳን፣ ለአባቶች ከተሰጠው ተስፋ፣ ለአባቶች ከተሰጠው ክብር ያነሰ ሆኖ ነበር የሚኖረው። ነገር ግን ትንቢቱ በመጣ ጊዜ እስራኤል ካለበት ምድር አወጣውና እስራኤልን የሰማይ እርዳታ እንዲያገኝ፣ የሰማይ ጉብኝት እንዲያገኝ፣ የሰማይ አቅርቦት እንዲያገኝ፣ መላእክቶች ከእሱ ጋር እንዲሰሩ፣ ልዩ ልዩ ተአምር ከእርሱ ጋር እንዲሰራ ሆነላቸው። ትንቢት መጣ ማለት የአንድ ሰው ላይ ትንቢት መጣ ማለት ባለበት ነገር ላይ እንዳይቆይ ያደርገዋል፣ ወይ በሌላ ቋንቋ ፍጻሜውን ያስተካክልለታል። ስለዚህ እኛውን ስናይ የምናየው ያለው ክርስቶስን በትንቢት ውስጥ ስለሆነ አሁን ስለዚህ አመጣጥ ሲነገር የተነገረለት ነገር አለ። በድሮ ጊዜ ማንም ሴት ስትወልድ ምን ብላ ታስብ ነበረ? ልክ ከሔዋን አዳም ከወደቀ በኋላ፣ ቃየል አቤልን ከገደለ በኋላ እያንዳንዷ ሴት ስታስብ በወለድኩ ጊዜ መሲህን አስባለሁ፣ መሲህ ወይ ደግሞ ቀጥቃጩን ዘር ወልዳለሁ የሚል ሀሳብ ነበራት። እያንዳንዷ ሴት ትጠብቃለች። ስለዚህ ሴት ስትለው ስትወልደው ምትክ ስትል በዛኛው ቦታ መጣ ብላ የሚል አስተሳሰብ ነበራት። ነገር ግን ይህ ትንቢቱ አሻሚ እንዳይሆን specific ተደርጎ የተነገረ ነገር አለ። የዚህ ዘር አመጣጥ specific ሲያደርገው መጀመሪያ ከማንም ሴት አይደለም የሚወለደው፣ ከወንድም አይደለም የሚወለደው። ኢሳይያስ 7 ላይ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች። Specific ተደርጓል። የምትወልደው ሴት ከወንድ ፈቃድ አይደለም የሚወለደው፣ የሚወለደው ከሴት ፈቃድ ከወንድ ፈቃድ ስላልሆነ የሚወለደው ድንግል ትጸንሳለች ተብሎ ያለ ወንድ ፈቃድ እንደሚወለድ ስላወቀ ገብርኤል መጥቶ መንፈስ ቅዱስ ይጸልልሻል ብሎ ትንቢቱን specific አድርጎታል። የተወሰነ ብቻ ነው የምነግራችሁ። እሱ ብቻ ሳይሆን የሚወለደው ከተማ የት ከተማ እንደሚወለድ፣ የት ከተማ ብቻ እንደሚወለድ አይደለም። ከተወለደ በኋላ ይሄ መሲህ ይሄ ከተወለደ በኋላ ያለው አገልግሎት ብቻ ሳይሆን በምን አይነት አሟሟት እንደሚሞት፣ ምን አይነት ሰዎች እንዴት እንደሚከዱት፣ እንዴት እንጀራውን የበላ ተረከዙ እንዴት እንደሚያነሳበት፣ እንዴት መቃብሩን ከክፉዎች ጋር እንደሚያደርጉ፣ እንዴት በሶስተኛው ቀን እንደሚነሳ specific ተደርጎ ተነግሯል። አሁን ይሄን ትንቢት ሊሞላ የሚችል ማን ነው? እንግዲህ የትንቢቱ አካሄድ በሁለት ነገር ይቆጠራል። አንደኛው direct prophecy ይባላል። ሁለተኛው indirect prophecy ይባላል። Direct prophecy የሚባለው ለምንድን ነው? ትክክል ተነግሯል። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ይሄ direct ነው፣ ምንም የማያሻማ ነው። ከቤተልሔም ይወለዳል፣ አያሻማም። ገሊላ እንደሚንቀሳቀስ፣ በናዝሬት እንደሚሄድ የሚያደርገው ነገር specific ተደርጓል። ነገር ግን ትንቢቱ ላይ indirect ትንቢቶች ተነግረዋል። የተነገሩት indirect ትንቢቶች ምንድን ናቸው? መጽሐፍ ሲነግረን ምን ይላል? ከዳዊት ቤት ቁጥቋጥ ይነሳል፣ ከእሴይ ቤት በትር ይነሳል ተብሎ ቁጥቋጥ፣ እንደገና ዘኍልቍ 23 ላይ ከያዕቆብ ኮከብ ይወጣል፣ ከይሁዳ ገዢ በትር ይወጣል ተብሎ በ indirect speech ተነግሯል። ዘካርያስ ሲናገር ለእስራኤል ቤት ከኃጢአት የሚያፈልቅ ውሃ ይከፈታል፣ የሚፈልቅ ምንጭ አለ ብሎ indirect በሆነ ትንቢት ስለተነገረ ትንቢቱ ለሰዎች በትክክል ካልተረዱት፣ በእነሱ ላይ ያለ እግዚአብሔር መንፈስ ካልረዳቸው ትንቢቱም ለማንም ሊተረጉሙት ይችላሉ። ነገር ግን ትንቢቱን ለማንም እንዳይተረጉሙት እግዚአብሔር ምን አደረገ? Specific ነገርን ተናገረ። ይቺ ዘር ስትነሳ በዙፋኑ ላይ ንጉስና ካህን ሆኖ ይቀመጣል። ጅማሬው ብቻ ሳይሆን ፍጻሜውም ተቀምጦለታል። ከሞት መነሳት አለበት። ነገር ግን ይህን ትንቢት ማንም ሊሞላ የሚችል የለም። ስለዚህ መጽሐፍ ሲነግረን ገላትያ ምዕራፍ 4 ላይ ዘመኑ በደረሰ ጊዜ ይላል። አሁን ዘመኑ በደረሰ ጊዜ ይህን የተነገረ 300 ትንቢት ሊሞላ የሚችል፣ ሃሌሉያ፣ በተነገረ ጊዜ ኢየሱስ ክርስቶስ ቃል ስጋ ሆኖ በምድር ላይ አማኑኤል እግዚአብሔር ከኛ ጋር ሆኖ በምድር ላይ መጣ። አሁን ኢየሱስ በምድር ላይ ሲመጣ መጽሐፍ ሲናገር ሮሜ 8 ላይ ሲናገር እግዚአብሔር በኃጢአተኛ ስጋ ምሳሌ አድርጎ ልጁን ልኮታል ይላል። ስለዚህ ክርስቶስ ሲመጣ የመጣው በኃጢአተኛ ስጋ ምሳሌ ነው። ፊልጵስዩስ ምዕራፍ 2 ደግሞ ሲነግረን ክብሩን ትቶ መጣ ብሎ አመጣጡን በትክክል ቁልጭ አድርገው ነግረውናል።
በተለይ ሉቃስ 24:27 ላይ ከነቢያት ሁሉ ጀምሮ በእርሱ የተነገረ ይላል። ከነቢያት ጀምሮ ሁሉ የተነገረ ነገር አለ። ከመጀመሪያ ጀምሮ ከነቢያቱ ጀምሮ የተነገረ ነገር አለ። ስለዚህ ሉቃስ 4 ጌታ ኢየሱስ ሲነግራቸው ከነቢያት ጀምሮ ሁሉ የተነገረውን አታስተውሉም ወይ አላቸው። በተለይ ደግሞ ሉቃስ 24 ላይ ለኤማሁስ መንገደኞች በሕግ በመዝሙራት በነቢያት የተነገረውን አላስተዋላችሁም ምን አላቸው። ሕግም መዝሙርም ነቢያትም የትንቢቱ ፍጻሜ ኦ ሃሌሉያ ክርስቶስ እንደሆነ። ስለዚህ የአዲስ ኪዳን ማዕከል ክርስቶስ ብቻ ሳይሆን የብሉይ ኪዳኑ ማዕከል ክርስቶስ ነው። ከኔ ጋር ሰምታችኋል። የአዲስ ኪዳን ማዕከል ብቻ ሳይሆን የብሉይ ኪዳኑ ማዕከል ክርስቶስ ነው። ስለዚህ ብሉይ ኪዳን ሲያስተዋውቅ የነበረው ሊመጣ ያለውን ሊገለጥ ያለውን ክርስቶስን ነበር ሲገልጥ የነበረው። በምን? በጥላ ደረጃ የሚመጣ ዘር አለ፣ የሚመጣ መዳን አለ፣ የሚመጣ እርቅ አለ፣ የሚመጣ ሕይወት አለ፣ የሚገለጥ ክብር አለ። ክብር ለእግዚአብሔር ይሁን እያለ ብሉይ ኪዳን ሲናገር ሲናገር የነበረው አዲስ ኪዳን ላይ መጥቶ ይሄ ትንቢቱ ምን ያዘ? አካል ያዘ። አካል ሲይዝ ክርስቶስ ምን አለ ሲነግራቸው፣ እኔ ሕግንና ነቢያትን ልፈጽም መጣሁ። ሕግና ነቢያት ስታንዳርድ ስለነበሩ እነሱ ያሉትን እነሱ የሞሉት የጠየቁትን ሁሉ ልሞላ የመጣው እኔ ነኝ አላቸው። ብዙ ጊዜ ግን ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ ነቢያት ሁሉ ስለሱ ይመሰክሩለታል ይላቸዋል። ነቢያት ሁሉ የመሰከሩለት፣ ነቢያት ሁሉ የገለጡት፣ ነቢያት አሁን ቅድም እንዳልኳችሁ ሲናገሩ ከራሳቸው አይደለም፣ በእነሱ ላይ የነበረ የክርስቶስ መንፈስ ነው የተናገራቸው። ስለዚህ የሚመጣውን ነገር ሲናገሩ ነበረና ጌታ ምን አለ? ዮሐንስ ወንጌል ምዕራፍ 5 ላይ ሲከራከሩ እነሱ መጽሐፍትን አንስተው ሲወያዩ no no አላቸው። መጽሐፍት ሁሉ የሚመሰክሩት ስለ እኔ ነው። መጽሐፍ ስለማንም አልተጻፈም። እናንተ መጽሐፍትን በመገላበጥ የዘላለም ሕይወት ያለ ይመስላችኋል። No፣ መጽሐፍ ሁሉ የሚያወሩት ስለማን ነው? ስለ እርሱ ነው። ስለዚህ ትንቢቱ መጽሐፉ ተጠቅልሎ፣ ስለዚህ መዝሙር 40 ላይ ሲናገር በመጽሐፍ ጥቅልል ስለ እኔ ተጽፏል ይላል። ሙሉ የመጽሐፍ ጥቅልል የሚያወራው ስለማን ነው? ስለ ክርስቶስ ነው። ስለዚህ አብ የደበቀው ሰማይ የደበቀው፣ አብ የደበቀው ሰማይ የደበቀው፣ አብ ሲያስተዋውቅ የነበረው፣ advertise ሲያደርግ የነበረው ማንንም አልነበረም። ስለዚህ አብ advertise ሲያደርግ የነበረው ልጁን ነው። ክብር ለእግዚአብሔር ይሁን። ስለዚህ እነሱ መሰላቸውና ከዳዊት ቤት የሚመጣ ስለተባለ ዝም ብለው ዞር ቆጠሩና ከዳዊት ቤት የሚመጣ በሚመጣ በሙሉ ንጉሥ መሰላቸው። ከዛ በኋላ ስለ ዳዊት ሲናገሩ ሐዋርያት 13 ላይ ጌታ ኢየሱስ ምን አላቸው? ዳዊት እኮ ሞቷል፣ መቃብሩ አሁን እስከ ዛሬ ድረስ በእናንተ ዘንድ አለ። ዳዊት ግን ነቢይ ስለነበረ ከወገቡ ስለሚወጣው አስቀድሞ አየና ስጋዬ በሲኦል አተው ነፍሴን በሲኦል አተዋትም ብሎ አስቀድሞ ተነበየ። ዳዊት የተነበየው ስለ ራሱ አይደለም። ዳዊት ሞቷል፣ መቃብሩ እስከ ዛሬ ድረስ በእኛ ዘንድ አለ። ዳዊት ግን ሲናገር የነበረው ስለማን ነው? ስለ ክርስቶስ ነው። ክብር ለእግዚአብሔር ይሁን። እንግዲህ ኢየሱስ ታስታውሳላችሁ፣ ወደ ጌቴሰማኔ እየሄደ ጎመድ ይሄ ሻማ ምናምን ይዘው ክርስቶስን ሊይዙት ሲመጡ ጴጥሮስ ሰይፍ አወጣና የማልኮስን ጆሮ ቆረጠ አይደለ? ጌታ ኢየሱስ ምን አለው? ተው፣ አለበለዛማ መጽሐፍት እንዴት ይፈጸማሉ አለ። ስለዚህ ኢየሱስ የመጣው መጽሐፉ ምን ሊያደርገው ነው? ሊፈጽመው ነው። እንግዲህ በመጽሐፉ መፈጸም ስላለበት አሁን ነቢያቱ፣ ስሙኝ አንዴ፣ ነቢያቱ አሁን ያገኙት ጉብኝት አለ። ነቢያቱ ለምሳሌ ካህን ሲመረጥ ከሰው መካከል ነው የሚመረጠው። የሚያገለግለው ሰውንና እግዚአብሔርን ቢሆንም ከሰው ተመርጦ ለሰው ስለሆነ እስራኤል ካህን ባለ ቁጥር የሚያገኘውን በረከትና እገዛ የሰማይን አቅርቦት ያውቃል። ነቢያትም ከህዝቡ መካከል ሲነሱ ለህዝቡ በኩል ቆመው ስለሚቆሙ ህዝቡ ነቢይ ባለ ቁጥር በጥበቃ በማዳን ምንም አይነት ነገር ወራሪ ቢመጣባቸው ያ ነቢያት ያ watchers ተመልክቶ የሚመጣውን ነገር ያስጥላቸዋል። እስራኤል ንጉስ ባለ ቁጥር ሁል ጊዜ ከጥላቸው በታች ተማምነው ስለሚቀመጡ ንጉስ ባለ ቁጥር እስራኤል አይሰቃይም። አሁን ምን አላቸው? እነሱ የሚኖሩት ከሰው በተመረጠ ካህን፣ በሰው ከተመረጠ ንጉስ፣ ከሰው በተመረጠ ነብይ ነው። አሁን ግን ትንቢቱ ሲነገር አሁን የሚመጣው ግን ከሰው የተመረጠ ንጉስ፣ ከሰው የተመረጠ ነቢይ፣ ከሰው የተመረጠ ካህን አይደለም። አሁን የሚመጣው ሚልክያስ 4 ሲናገር ከዘላለም የነበረ፣ ሃሌሉያ፣ እስቲ አሜን በሉ አንዴ። ለምን አሜን አትሉ? ከዘላለም የነበረ። አሁን ከዘላለም የነበረ ምን ማለት ነው? እሱ ሲመጣ በዙፋኑ ላይ ካህንና ንጉስ ነው የሚሆነው። ክህነትን፣ ንግስና፣ ነብይን አጣምሮ ማንም አልያዘም በእስራኤል መካከል። አሁን ግን ሲመጣ ክህነትን፣ ንግስና፣ ነብይን አጣምሮ የሚይዝ ከሰው የተመረጠ አይደለም። የአብርሃምን ዘር ይዟል እንጂ እንደ ሰው ነው እንጂ ከሰው መካከል የተመረጠ አይደለም። ሃሌሉያ። ክህነቱ ከአሮን ክህነት ይበልጣል። ነብይነቱ ከሙሴ ይበልጣል።
ንግስናው ከዳዊት ይበልጣል። ስለዚህ እስራኤል ዳዊትን አግኝቶ ዳዊት ጠላቶቹን ሁሉ አስገበረ ይላል። ሙሴን አግኝቶ ትልቅ መዳንን አገኘ። ካህን አግኝቶ በሰውና በእግዚአብሔር መካከል አስማለደ። አሁን ነቢያቱ ተናገሩ። አሁን የሚመጣው ደግሞ አሉ ከምድር ካለው እነሱ ራሱ ነቢያቱ ምን አድርገውታል? ናፍቀውታል። ዳዊት ሙሴ ራሱ ናፈቀ። ከወንድሞቼ መካከል እንደኔ ያለ ነቢይ ያስነሳላችኋል። እኔ እኮ የመጣሁት በበትር ነው። ከኔ በኋላ ግን የሚመጣው በአፉ እስትንፋስ ምድርን ይመታል። ሃሌሉያ። ስለዚህ ምን ያህል expectation ነበራቸው? የሚመጣው የሙሴ አይነት አልነበረም። በሙሴ ያን ያህል ተአምር ተሰራ። በሙሴ ያልተሰራ ተአምራት የለም። በሙሴ ተአምራት በምድር ላይ ተአምር ተሰርቷል። በሰማይ ላይ ተአምር ተሰርቷል። ያልተሰራ ነገር የለም። በዳዊት ያላገኙት ሰላምና ረፍት የለም። እንደ ዳዊት ተርፎት ከነጭራሹ ለሰለሞን አስተላለፈ። በካህናት በነ አሮን የሌዊ ክህነት ተብሎ ያልተሰራላቸው ነገር የለም። ኦ ክብር ለእግዚአብሔር ይሁን። አሁን እነሱ ሲነግራቸው የነበረው የአብ ፍቅር፣ አሁን እነዛ ለምሳሌ ነቢያቱ ሲናገሩ ስለ አብ ምሕረት አወሩ እንጂ ሙሉ ምሕረትን መግለጥ አይችሉም። ለምን? እነሱ ሙሉ ምሕረትን ገላጮች አይደሉም። ለምሳሌ እስራኤል ሲሳሳት ነቢያት ይመጥና ተመለስ ይላል። ሲመለስ ህዝቡ ምሕረት ያገኛል። አሁን ግን የሚመጣው ህዝቡን እንዲህ የመከረ ምሕረት ሊሰጥ አይደለም። ራሱ መሐሪ ሆኖ ነው የመጣው። ክብር ለእግዚአብሔር ይሁን። ለምን? አልፈርድብሽምና ኃጢአትን ምን አታርጊ አትስሪ፣ ማንም ሊል አይችልም። ስለዚህ ሙሉ የአብ ይቅርታ፣ ሙሉ የአብ ማዳን፣ ሃሌሉያ፣ የአብ ሙሉ ምሕረት ይዞ የመጣው ክርስቶስ። እስቲ አንዴ አማኑኤል በለው አንዴ። ስለዚህ አማኑኤል ሲመጣ አማኑኤል ምን ማለት መሰላችሁ? እግዚአብሔር ያለ አስተርጓሚ፣ እግዚአብሔር ያለ መልእክተኛ። ኦ ክብር ለእግዚአብሔር ይሁን። የእግዚአብሔር action በልጁ። እስቲ አሜን በሉ አንዴ። አማኑኤል ማለት የእግዚአብሔር action በልጁ። ስለዚህ ትንቢቱ ሲያወራ እግዚአብሔር ይመጣል። እንዴት ይመጣል? በክርስቶስ። እንደምን ሆኖ ይመጣል? እንደ አርበኛ፣ እንደ አዳኝ፣ እንደ ይቅርታ አድራጊ፣ እንደ መሐሪ። ኦ ሃሌሉያ! እኛ በዚህ ዘመን ውስጥ ተወለድን። ክብር ለእግዚአብሔር ይሁን። ነቢያቱ ምን አላቸው ሲነግሯቸው? እንዲህ አላቸው፣ ከእስራኤል ቤት ጋር አሁን የምገባው ኪዳን እንደ አባቶቻችሁ አይደለም። የአባቶቻቸው ኪዳን እኮ ቀላል አይደለም። ባህር ገብቶ ያልሰጠመ፣ እሳት ገብቶ ያልተቃጠለ እንደ እስራኤል የለም። መና የበላ፣ ሰማይ ድምፅ የመጣለት፣ የሰማይ መረጃ ያገኘ፣ ደመና የተከተለው፣ እሳት የተከተለው፣ እግሩ ያላበጠ በምድረ በዳ እንደ እስራኤል የለም። ነገር ግን ምን ይላቸዋል? የሚበልጥ ኪዳን ይመጣል። ኦ ክብር ለእግዚአብሔር ይሁን። የሚበልጥ እይታ ይመጣል። የሚበልጥ አቅርቦት ይመጣል። ኦ ሃሌሉያ! ያኔ እባብ ተነድፎ አይቶ ነው የዳነው። አሁን ግን የነደፈ እባብ ተሰቅሎ የምታይበት ዘመን ይመጣል አላቸው። ክብር ለእግዚአብሔር ይሁን። ይሄን ዘመን ብታውቁት፣ ይሄን ዘመን ሰው ከገባ፣ ይሄ ዘመን የተሰራበትን ካወቀ ሰው ከማንም በላይ በምድር ላይ ተዘልሎ መኖር ይችላል። ለምን? ካህን አለው፣ ንጉሥ አለው፣ ነብይ አለው። ክብር ለእግዚአብሔር ይሁን። እንግዲህ ዘፍጥረት 3 ላይ ተነግሯል። ምን የሚል? የሚቀጠቅጥ ዘር ይመጣል። ይሄ ዘር ባይመጣስ ምን ይሆን ነበረ? ሰይጣን በምድር ላይ እንደፈለገ ሆኖ በአየር ላይ ሰውን ሊነዳ ነበረ። ነገር ግን ትንቢት አየ አብ፣ የሚቀጠቅጥ ዘር ይመጣል። ትንቢቱ መጣ ማለት፣ አብ ትንቢት ተናገረ ማለት የሚቀጠቅጥ ዘር አለ ማለት። ኦ ክብር ለእግዚአብሔር ይሁን። ዘመኑ ሲደርስ ያ ለአስቸጋሪው ለእባቡ ዘር መስቀሉ ምን አደረገለት? ገደብን አደረገለት። ክብር ለእግዚአብሔር ይሁን። እስቲ መስቀሉ በሉ አንዴ፣ ገደብ አድርጎለታል በሉ። ስለዚህ እባቡ አልፎ እንዳይመጣ መስቀሉ ገደብ አድርጎለታል። ይሄን ነበር አብ ያየው እይታ። ሰይጣን ሳይቀጠቀጥ ለረጅም ጊዜ ኖሯል። ሰይጣን በአሸናፊነት ለረጅም ጊዜ ኖሯል። የሰውን ሕይወት ይዟል። አሁን ግን የትንቢቱ እይታ ሲመጣ፣ ትንቢቱ ሲመጣ፣ የሚቀጠቅጠው ዘር ሲመጣ፣ ኦ ገና ሰይጣን አዩትና ያለ ጊዜ ልታጠፋ መጣህን አሉ። ለምን? አሁን የመጣው ቀጥቃጭ ዘር እንደሆነ ያውቃሉ። ሰይጣን ለማንም ብሎ አያውቅም። ማንንም አይፈራም። ብሉይ ኪዳን እንዲያውም ብታዩ ዳዊት እየገዘገዘ ሰይጣንን ያባርራል እንጂ ሲሄድ ላይ ተመልሶ ይመጣል። ማንም ሰይጣንን ያስወጣ የለም። አሁን ግን ሐዋርያት መጡና ሰይጣንን አወጡ፣ ተመለሱ፣ ደስ አላቸው። ኢየሱስን ግን ሲያዩ እንደሚያስወጣ አይደለም ያየው። ያለ ጊዜ ልታጠፋን መጣህን? አጥፊው ቀጥቃጩ ዘር፣ ያ አብ የተነገረለት ትንቢት። ሃሌሉያ። ስለዚህ ኢየሱስ ከኋላው የትንቢት ጉልበት ነበረ። 300 ትንቢት ጉልበቶች፣ ሃሌሉያ፣ ይዞ። ስለዚህ እነዛ ትንቢቶች፣ አንዴ ስሙኝ። እነዛ ትንቢቶች ሲፈጸሙ ቅድም አልኳችሁ፣ እስራኤል ዘመኑ ሲፈጸም ከግብፅ ወጥቶ የተስፋ ምድር ላይ እንደመጣ፣ መጽሐፍ የሰጠውን መልክና ቅርጽ እንደያዘ፣ ትንቢት መጣ ማለት እግዚአብሔር የሰጠን መልክና ቅርጽ በላይ ላይ ያስይዘዋል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ እስራኤል እንዳልኳችሁ ከግብፅ ባይወጣ፣ ስሙ፣ እስራኤል ከግብፅ ባይወጣ ያለ መንፈስ ዓለም፣ ያለ መና፣ ያለ እሳት አምድ፣ ያለ ኢዮቤልዩ፣ ያለ መለከት በዓል፣ ያለ ዳስ በዓል በባርነት ነበር የኖረውን እየኖረ ፍጻሜው ተበላሽቶ ነበር የሚሄደው። አሁን ግን ትንቢት ሲመጣለት ፈጽሞ የእስራኤል ፍጻሜ ሊበላሽ አልቻለም። እስራኤል በገባበት ባርነት ገብቶ አልቀረም። የመጣው ትንቢት መጽሐፍ ሲነገር በነቢያቱ እጅ ምን አደረጋቸው? አወጣቸው። እንግዲህ ሲነገር ኢሳይያስ ምን ብሎ ተናገረ? ስለ ትንቢቱ ሲነገር የሚመጣው እሱ አለ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን የጧፍ ክር አያጠፋም፣ ለአሕዛብ ፍርድን ያወራል፣ ለእስራኤል ብርሃን ነው። ሁለት ነገር ነው። ሉቃስም ሲናገር ለእስራኤል ክብር፣ ለአሕዛብ ብርሃን ነው። ይሄ ሲመጣ የአሕዛብ ብርሃን ነው የትንቢቱ መሙላት። ለምን? አሁን ሰው ተጨንቋል። ሰው በጨለማ ነው ያለው። ብርሃን የሚያሳይ የለም፣ መንገድ የሚያሳይ የለም፣ አቅጣጫ የሚያሳይ የለም። ሁሉ ከባርነት በታች ናቸው። ሁሉ ተዘግተዋል። እንደውም መጽሐፍ ሲናገር ይህ ህዝብ የተበዘበዘ ህዝብ ነው፣ በዋሻና በምርኮ አለ፣ የሚያስመልስ የለም ይላል። ማንም ማስመለስ አይችልም። ለምን? ያንን ራንሰም መክፈል የሚችል የለም። አሁን ግን ሲመጣ ሉቃስ ምዕራፍ 1 ላይ ሐና ስትጸልይ እግዚአብሔር አለ፣ ዘካርያስም ሲጸልይ ለህዝቡ ቤዛ አድርጓልና። ይሄ የመጣው የእስራኤል ቤዛ ነው። ሃሌሉያ! እስቲ ቤዛ አግኝቻለሁ በሉ አንዴ። ቤዛ አገኘ ማለት አንተን ወክሎ፣ አንተን መስሎ ያንተን ዕዳ የሚከፍል ነው። ስለዚህ መጽሐፍ ሲናገር እሱ ሲመጣ አሁን ማን ነው የተቀጠቀጠ ሸምበቆን የማይሰብር? ማን ነው የሚጤስን ጧፍ የማያጠፋ? ማን ነው ለእስራኤል ክብር? ማን ነው ለአሕዛብ ብርሃን የሚሰጥ ሲባል የመጣው መልአኩ መጥቶ ለማርያም ምን አላት? የአባቱን የዳዊትን ዙፋን ይሰጠዋል። ይሄ ከአንቺ የሚወለደው ቅዱሱ ልዑሉ የእግዚአብሔር ልጅ ይባላል። አሁን የተወለደው የመጣው ዘር አላት ከሰው የተመረጠ አይደለም። ነገር ግን ልዑሉ የእግዚአብሔር ልጅ በስጋ፣ ክብር ለእግዚአብሔር ይሁን። ሮሜ 1 ሲናገር በስጋ የዳዊት ልጅ እንደ ቅድስና መንፈስ ከሙታን በመነሳት በኃይል የእግዚአብሔር ልጅ የሆነ ኢየሱስ፣ ክብር ለእግዚአብሔር ይሁን። ሲመጣ ወዲያው መቅደስ ገባና መጽሐፍ ሰጡት። ሲሰጡት ትንቢቱ የእሱ ስለነበረ ለታሰሩት መፈታትን፣ ለዕውራት ማየትን፣ የታሰሩትን እፈታ ዘንድ፣ የታወሩትን እንዲያዩ አደርግ ዘንድ፣ ልባቸው የተሰበረውን እጠግን ዘንድ፣ በሐዘን ፈንታ ደስታን አደርግላቸው ዘንድ፣ ለጽዮን አልቃሾች ደስታ ዘይት አደርግላቸው ዘንድ እግዚአብሔር ቀብቶኛል ሲላቸው መጽሐፉ የእሱ ስለነበረ ሁሉም ትኩር ብለው ተመለከቱት። ከዛ ምን አላቸው? የምትሰሙት ቃል በጆሮአችሁ ዛሬ ተፈጸመ። ፕሊሪዮ ይለዋል በግሪክ ቃል። ምን ማለት ነው? ከዚህ በኋላ እኔ የማደርገው አገልግሎት ይሄ መጽሐፍ፣ ይሄ ትንቢት illustrate ያገኛል። ሃሌሉያ። ከዛ በኋላ ወዲያው እንደወጣ በአጋንንት የተያዙት መፈታት ጀመሩ። አልቃሾች ደስታ አገኙ። ልባቸው የተሰበረ መጠገን ጀመሩ። ለምን? የትንቢቱ ባለቤት ክርስቶስ የት ገባ? በመካከላቸው አማኑኤል በፕላኔታቸው ገባ። ክብር ለእግዚአብሔር ይሁን። እንግዲህ አንድ ነገር ላሳያችሁ። አሁን ሚልክያስ 3 ላይ ሲናገር ታዲያ እንዲህ አለ። ትንቢቱ ላይ ሲመጣ አላቸው፣ አሁን አለ የቃል ኪዳን መልእክተኛ እልካለሁ። ሚልክያስ 3 ላይ የቃል ኪዳን መልእክተኛ እልካለሁ። ነገር ግን የቃል ኪዳን መልእክተኛ ከመላኬ በፊት የቃል ኪዳን መልእክተኛ መንገድ የሚጠርግ ይመጣል። እሱስ በመጣ ጊዜ፣ እሱ ባለፈ ጊዜ መንገዱን ስለሚያስተካክለው ያኛው የቃል ኪዳን መልእክተኛ መጥቶ የሚያስፈልገውን ነገር ያደርጋል አለ። ዮሐንስ መጣና ምን አለ? እኔ አለ የሚነድና የሚበራ መብራት ነኝ። ለጊዜው ነው የመጣሁት፣ እነዳለሁ፣ እበራለሁ፣ ነዶ አለቀ ዮሐንስ። ነገር ግን አለ ከኔ በኋላ የሚመጣው የቃል ኪዳን መልእክተኛ ነው አለ። የሚገርማችሁ ዮሐንስ ከመሰከረለት ይልቅ አባቱ የመሰከረለት ይበልጣል። ለምን? ሲጠመቅ የምወደው ልጄ እርሱ ነው። የሚገርማችሁ ከዮሐንስ ምስክርነት አብ ለልጁ የመሰከረው ይበልጣል። ከዮሐንስ ምስክርነት ወልድ ራሱ በራሱ ሕይወት የመሰከረው ይበልጣል። ክብር ለእግዚአብሔር ይሁን። ለምን? እኔና አብ አንድ ነን እያለ ምስክርነት ምን ያደርግ ነበረ? ያቀርብ ነበረ። እንግዲህ ይሄ የቃል ኪዳን መልእክተኛ ከመጣ አሁን እስራኤል ለመልእክተኛ አዲስ አይደሉም። እስራኤል ለመልእክተኛ አዲስ አይደሉም። ለምን ሲባል ሙሴ መልእክተኛ ሆኖ መጥቶ እስራኤልን ከግብፅ አውጥቷቸዋል። ነቢያት በእስራኤል መካከል መልእክተኛ ሆነው እየመጡ እነ ኤርሚያስ እነ ኢሳያስ ህዝቡን በነበረበት በምርኮ ጊዜ መልእክተኛ ሆነው እስራኤልን ከተለያየ ምርኮ አውጥተዋል። ይሄ ግን ሲመጣ መልእክተኛ አይደለም አለ። ይሄኛው ሲመጣ ግን የቃል ኪዳን መልእክተኛ ነው። እስቲ አሜን በሉ አንዴ። የቃል ኪዳን መልእክተኛ ማለት ምን ማለት መሰላችሁ? ሲፈታው የቃል ኪዳን መልእክተኛ ማለት ሙሉ ለሙሉ ቃል ኪዳን ይዞ ነው የመጣው።
ቃል ኪዳኑን መናገር ብቻ አይደለም፣ ቃል ኪዳኑን በራሱ የሚፈጽም ነው። ክብር ለእግዚአብሔር ይሁን። ስለዚህ የቃል ኪዳን መልእክተኛ ሲመጣ የምትወዱት ጌታ በድንገት ወደ መቅደሱ ይመጣል። በመጣ ጊዜ አለ፣ ያ መልእክተኛ ከሄደ በኋላ ይሄኛው ሲመጣ፣ የቤተ መቅደሱ መልእክተኛ፣ የቃል ኪዳን መልእክተኛ በመጣ ጊዜ the messenger of the covenant ይለዋል። ሲመጣ ያ ሁላ የተነገረውን 300 ትንቢቶች እሱን ተሸክሞ ይመጣና መምጣት ብቻ አይደለም፣ እሱን የሚፈጽመው መልእክተኛ። ክብር ለእግዚአብሔር ይሁን። ስለዚህ ሲመጣ አሁን የቃል ኪዳን መልእክተኛ ነው የመጣው። ሲመጣ ቃል ኪዳን ይዞ ነው የመጣው። ምን የሚል ቃል ኪዳን? እያንዳንዱ የተጻፈውን ሙሉ የተነገረለትን ቃል ኪዳን ተሸክሞ ነው የመጣው። ምን የሚቀጠቅጥ ዘር እንደሆነ ተነግሮለታል። በዙፋን የሚቀመጥ ዘር እንደሆነ ተነግሮለታል። የበረከት ዘር እንደሆነ ተነግሮለታል። በዙፋን ላይ የሚቀመጥ ዘር እንደሆነ ትንቢቶች ተናግረውለታል። አሁን ኢየሱስ ምን አላቸው? ዮሐንስ 5 ላይ ለምንድን ነው መጽሐፍ የምትመረምሩት? መጽሐፍ እኮ ስለ እኔ ነው የሚናገረው። እኔ ነኝ የቃል ኪዳኑ መልእክተኛ። ኦ ክብር ለእግዚአብሔር ይሁን። የቃል ኪዳኑ መልእክተኛ እንደሆኑ ስላላወቁ እነሱ እስራኤል ሊቀበለው አልቻለም። ሆሳዕና እያለ ሲጮህ እባክህ ቶሎ አድን ብሎ ተናገረ። ነገር ግን እሱ የመጣው እንደ አካላዊው እንደ እስራኤል ጊዜ በሮማ ስለነበረ ከዛ ሊያወጣቸው አይደለም የመጣው። አሁን ግን የመጣው መንፈሳዊ ነፃነትንና አጋንንታዊ ተጽዕኖ ከላያቸው ላይ ሊያላቅቅ ነው። ክብር ለእግዚአብሔር ይሁን። እንግዲህ አሁን እስራኤል የሰው ካህን አይቶ ተዘልሏል። የሰው ነብይ አይቶ ተዘልሏል። የሰው ንጉሥ አይቶ ተዘልሏል። አሁን የሚመጣው አለ ከሰው የተመረጠ የሰው አይነት፣ ከሰው የተመረጠ አይነት ካህን። የሰው ካህን ሲመጣ የእንስሳ መስዋዕት ይዞ ነው የመጣው። የሰው ነብይ ይዞ ሲመጣ እንዲህ ይላችኋል እግዚአብሔር እያለ ነው የመጣው። የሰው ንጉሥ ሲመጣ የተቻለውን መጠን እያደረገ ነው የመጣው። ይሄኛው ግን ሲመጣ፣ ይሄኛው ካህን ሲመጣ መጽሐፍ ሲነገር እንስሳን ይዞ አልመጣም። ራሱን መባና መስዋዕት እያደረገ ነው የመጣው። እስቲ አንዴ አሜን በሉ። ያኛው ነቢይ ሲመጣ ይልሃል እያለ ነው የመጣው። ይሄኛው ግን የቃል ኪዳን መልእክተኛ ሲመጣ ምን ብሎት መጣ? ተብሎ ተጽፏል። እንደገና ደግሞ እውነት እውነት እላችኋለሁ። ኦ ክብር ለእግዚአብሔር ይሁን። እንደነሱ የሰራዊት ጌታ እግዚአብሔር አላለም። እሱ እውነት እውነት እልሃለሁ። ለምን? ራሱ ከጥንት የነበረ እግዚአብሔር ስለሆነ እውነት እውነት፣ ኦ ክብር ለእግዚአብሔር ይሁን። ስለዚህ ሚልክያስ 4 ሲናገር ከቀድሞ ጀምሮ አመጣጡ ከጥንት የነበረ ይላል። ስለዚህ አመጣጡ ከጥንት የነበረ ነው። አብ የያዘበት ፕላን ነው። አብ ያየው እቅድ ነው። አብ ያየው እይታ ነው። ኦ ክብር ለእግዚአብሔር ይሁን። የህጉን ስታንዳርድ የነቢያቱን ስታንዳርድ የሞላ ነው። የህጉን ስታንዳርድ የነቢያቱን ስታንዳርድ የሞላ ነው። የተነገረውን specific seed፣ specific time፣ specific town፣ specific የሆነ አቀባበር፣ specific የሆነ አገልግሎት፣ specific የሆነ ማንኛውም ነገሮችን ሞልቶ ነው የመጣው። ስለዚህ ሉቃስ 24 ሲናገር በሕግ በነቢያት በመዝሙራት የተነገረውን አላስተዋላችሁምን አላቸው። አንድ ምሳሌ ልንገራችሁ። አንድ ሰው ሲነግረኝ ምን አለ? ነግሬያችኋለሁ ይመስለኛል ይሄን ምሳሌ። እና አንድ ሰው መኪና ተገጨ አለ እና ከ roommate ኡ ጋር ነው የሚኖረው እና እኔ ምሳ እየበላው አለ፣ roommate ኡ ሲነግረኝ አለ፣ እኔ መብላቴን አላቆምኩም አለ። ከዛ እየበላው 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 ኦ ነው እንዴ ብዬ ዕቃ ሳጥብ አለ፣ አንተ ጨካኝ ነህ አለኝ አለ። ከዛ አይ ጨካኝ ሆኜ አይደለም አልኩት አለ። አንድ ነገር አስተዋልኩ አለ። እኔ information የሰማሁት አለ። ስለዚህ አላየሁትም አለ። እሱ ግን እዛ በአካል ስለነበረ የተደረገውን አደጋ ሁሉ ስላየ ቀፈፈው አለ። አሁን ምን ልላችሁ ነው? በአካል ተገኝቶ ማየትና በ information መስማት በጣም ልዩነት አላቸው። የቀድሞ አባቶች የሰሙት የሰማይ information ነው። ይሆናል፣ ይመጣል፣ ትጎበኛለህ፣ ይደርስልሃል፣ ያይሃል። ከሩቅ አይተው መጽሐፍ እኮ የሚለው ከሩቅ አይተው ተሳለሙት፣ እነሱ ተመኙ፣ በድንኳን ተቀመጡ ብሎ ነው መጽሐፍ የሚናገረው። እኛ ግን ተሳለሙት፣ አዩት፣ ተመኙት፣ ይመጣል ብለው ተናገሩ የተባለው ውስጥ አይደለም ያለነው። እኛ ግን ተሳልመው ያለፉት ላይ፣ የተመኙት ላይ፣ እነሱ ሊያገኙት የፈለጉት ላይ፣ ብዙዎች ነገስታት፣ መሳፍንት፣ አለቆች ሊያዩት የተመኙት ላይ እኔና እናንተ ግን እዛ ተገኘን። ሃሌሉያ! አሁን ልዩነቱ መስማትና አብሮ መገኘት አንድ አይነት አይደለም። እነሱ ሲናገሩ በዙፋኑ ላይ ካህንና ንጉሥ ይሆናል ሲሉ ከሱ ክህነት ምንም አልተጠቀሙ፣ ከሱ ነብይነት ምንም አልተጠቀሙ፣ ከሱ ንግስና ምንም አልተጠቀሙ። በምድር ካለው ካህን ንጉሥ አግኝተው ሁሉም ዕብራውያን 11 ሲናገር አምነው ሞቱ ነው የሚለው። ሳይጠቀሙ ነው። ለምን? የተሰጠውን ተስፋ ያለኛ ላይፈጽመው እግዚአብሔር ቃል ስለገባ ተሳልሞ። እኛ ግን የክህነቱ ተጠቃሚ ነን። እስቲ አንድ ሰው አሜን በላ እንዴ። የነቢያቱ ተጠቃሚ ነን። የእሱ ነብይነት፣ የክህነቱ፣ የንግስናው ተጠቃሚ ነን። ስለዚህ እኛ የእሱ ተጠቃሚ ስለሆንን እንደነሱ አይተን የተሳለምን ሳንሆን በዛ በተነገረበት ዘመን ላይ፣ ኦ ሃሌሉያ፣ ኒው ኢራ በተከፈተበት ዘመን ላይ እኔ እናንተ ተወለድን። እስቲ አንዴ ስሙኝ፣ አሁን የማውራውን አሁን አንዴ ስሙኝ። ቃኤል ከእግዚአብሔር ፊት ወጣ። ስሙኝ አንዴ የማውራው ነው። ቃኤል ከእግዚአብሔር ፊት ወጣ፣ ሄደና ከተማን መሰረተ። ቃኤል ያን ጊዜ ነው የሰው ዘመን የተከፈተው። ያን ጊዜ ነው ሰው ከተማን የሰራው። ሰው በሰውነቱ፣ ሰው በከተማው እርጉም ነው። ማውራችሁ ሰማችሁ? ቃኤል ከእግዚአብሔር ፊት ወጣ፣ የራሱን ዘመን ከፈተ፣ የራሱን ከተማ ሰራ። ሰው በሰውነቱ፣ ሰው በከተማው እርጉም ነው። ከተማው ሰውየውን ንጹህ አያደርገው፣ ኃጢአትም ሰውየውን ንጹህ አያደርገው። ነገር ግን ሰውን ንጹህ ሊያደርገው የሚችል ማን ነው ሲባል ዘካርያስ ሲናገር ከርኩሰት የሚያነጻ ምንጭ ይከፈታል። ሰው በሰውነቱ፣ ሰው በከተማው ሳይሆን፣ አሁን ግን የሚከፈት፣ እስቲ አንድ ሰው አሜን ይበል። አሁን ግን የሚከፈት ሌላ ምንጭ አለ። ምንድነው? የትኛው ምንጭ ነው? ዕብራውያን መጽሐፍ ሲነግረን እነዛ ማንኛውም የተደረጉ ነገሮች የእንስሳትና የኮርማ መስዋዕት ሕሊናን ሳያነጻ ነው ያለፈው። ይሄኛው ግን ሲመጣ ሕሊናችንን ከሞተ ስራ ሊያነጻ ይችላል። ኦ ክብር ለእግዚአብሔር ይሁን። እዛ ከነበረው መንጻት ይሄኛው፣ ኦ ክብር ለእግዚአብሔር ይሁን፣ የበለጠ መንጻት ነው። ስለዚህ ነቢያቱ ሁሉ የተናገሩለት፣ ነቢያቱ ሁሉ የመሰከሩለት፣ ነቢያቱ ሁሉ ሊያዩ የተመኙት እያዩ ተሳለሙት ይላል። እያዩ አለፉ ይላል። በእነሱ ላይ የነበረው እውነት እንደሆነ እኮ ያውቃሉ። በድንኳን ቁጭ ብለው እየጠበቁ ነበረ። በእኔ ዘመን ይሆናል ብለው ያስቡ ነበረ። አንድም ቀን ሳያስቡ ቀርተው አይቀርም። ነገር ግን እነሱ አይተው እያዩ ተሳልመው አለፉት። እኔና እናንተ ደግሞ፣ ኦ ክብር ለእግዚአብሔር ይሁን፣ በሞላ ዘመን ክህነቱ ላይ ሞልቶ እያለ፣ ንግስናው ሞልቶ እያለ፣ እሱ ለእኛ ነብይ ሆኖ፣ ክብር ለእግዚአብሔር ይሁን፣ ባለቀ፣ በተጠናቀቀ፣ በተፈጸመ ስራ እኔና እናንተ በትንቢቱ በሞላ ውስጥ እዛ ውስጥ ተወለድን። ስለዚህ የእኛ ብልጫ ከእነሱ ብልጫ ብዙ ነው። የአይሁዳዊ ብልጫ በብዙ ብዙ ነገር እንደነበረ የአዲስ ኪዳን አማኝ ከብሉይ ኪዳን አማኝ ብልጫው በብዙ ብዙ ነው። ለምን? እነሱ አላገኙም፣ ተሳልመው ነው ያለፉት። እኔና እናንተ ግን ተወለድን። ክብር ለእግዚአብሔር ይሁን። እንግዲህ አሁን የሚያስፈልገን ከኛ አሁን አንድ ነገር ያስፈልገናል ከኛ። ታዲያ ለምንድን ነው አማኝ ከብሉይ የእስራኤል ብልጫ በብዙ ብዙ ነገር ነበረ፣ ሆኖ አለፈ። የአዲስ ኪዳን አማኝ ደግሞ ከብሉይ ኪዳኑ አማኝ በጣም የተለየ መሆን አለበት። ለምን? እሱ ተሰርቶለት ነው የጀመረው፣ ተፈጽሞ ነው የጀመረው። እነሱ የዘር ጅማሬ ላይ ነው የሞቱት። ከሴቲቱ የሚወለደው ተብሎ የዘር ትንቢት ተነግሮ ሳይፈጸም ነው የሞቱት። እኔና እናንተ ስንጀምር ግን የዘር ትንቢት ላይ አይደለም የጀመርነው። የምስጋናና የክብር ዘውድ ጭኖ አይተነው ነው የጀመርነው። ታዲያ እኛ ከነሱ መጨረሻ ከጀመርን ለምንድን ነው የአማኙ ህይወት ከነዛ ያልተቀየረው ሲባል ቶሎ ሁለት ነገር ልንገራችሁ። አንደኛው ትልቁ ተጽዕኖ የሚያደርግብን ነገር በምድር ላይ ስለምንኖር፣ እኛ ለአካላዊው ዓለም ላይ ብዙ ዓመት ስለኖርን፣ ለፍጥረት ዓለም ቅርብ ስለሆንን የምናያቸው ነገሮችን የምንተረጉምባቸው የእምነት አቅማችን፣ የእምነት ጉልበታችን፣ የእምነት ህይወታችን በሙሉ ከአምስቱ የስሜት ሕዋሳት ጋር የተያያዘ ስለሆነ የእነሱ ያህል የእምነት ጉልበት የለንም። ለምን ሲባል አብዛኛው ጊዜ ከመንፈሳዊ ከምናደርጋቸው ልምምዶች ይልቅ በስጋ የምናያቸው ነገሮች ተስፋ ስለሚያስቆርጡንና እርምጃችንን ስለሚገቱት ትልቁ ነገር ከዚህ ከስጋዊ ዓለም ጋር ስላልተላቀቀ ከእነሱ ተሰርቶ እያለ፣ ተከናውኖ እያለ፣ ነገር ግን በእኛ ላይ ከነሱ የበለጠ እረፍት እኛ ማግኘት ሲገባን፣ ከነሱ የበለጠ ሰላም ማግኘት ሲገባን እኛ አናገኝም። ሁለተኛው ትልቁ ችግር ምንድን ነው ቢባል ጌታ ኢየሱስ ምን አላቸው ሲነግራቸው እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ሁለተኛው አለማወቅ ነው። ማወቅ ማለት ማወቅ የሚለው ግኖሲስ ዝም ብሎ የአእምሮ እውቀት አይደለም። መጽሐፍ የሚለው ማወቅ የሚለው ቃል ሰውየው በነገር ውስጥ ገብቶ ተረድቶት ሲኖርበት ነው። ወይም ሰውየው ያወቀውን ወደ አፕሊኬሽን ሲቀይረው ነው። ማወቅ የሚለው ቃል የተማረውን ቃል ወደ አፕሊኬሽን ሲቀይረው ማወቅ ይባላል። ታዲያ አሁን ትንቢቶች ሁሉ ሞልተዋል። እኛ ያለንበት ዘመን ውስጥ የሞላ ትንቢት ውስጥ ነው ያለነው። በሞላ ትንቢት ውስጥ ተወልደናል። በሞላ ትንቢት ውስጥ ብቻ አይደለም፣ የአብ ፍቃድ ሁሉ መጽሐፍ የእግዚአብሔር ፈቃድ በእጁ ተከናወነ ነው የሚለው። የአብ ፈቃድ በእጁ በተከናወነበት በሞላ በተሰራ በጸና ኑዛዜ ውስጥ ነው የተወለድነው። እንግዲህ ከኛ አንድ ነገር ይጠበቃል። የሚጠበቀው ምንድን ነው? አንተ ግን አለው ለጢሞቴዎስ ሲነግረው በተማርክበት መረዳት ጸንተህ ኑር አለው። ከኛ አሁን consistency ያስፈልጋል። መንፈስ ዓለም ላይ ጽናት የሚባል ነገር፣ consistency፣ በጽናት። አንተ ግን በተማርከው መረዳት ጸንተህ ኑር አለው። እንግዲህ ይሄ ሁላ የዘር ትንቢት፣ 300 ትንቢት ተፈጽሞ፣ ሁሉ ነገር ሰይጣን ተቀጥቅጦ፣ ሰይጣን ከዓለማችን ወጥቶ፣ ሕሊናን የሚያነጻ ደም ገብቶ፣ አብ በጽድቅ ዲማን ተቀብሎን፣ አብ ዙፋን ውስጥ ክፍል አስገብቶን፣ ሰዎች እስኪገርማቸው ድረስ የተሰራው ስራ ሆኖ እያለ እኛ ግን ያን ህይወት ግዴታ experience ማድረግ አለብን። ስለዚህ ነው አንተ በተማርከው መረዳት ጸንተህ ኑር። ጸንተህ ኑር የሚለው ቃል ነው። Experience አድርገው፣ enjoy አድርገው። እስቲ ክርስቶስን enjoy አድርጉት። 300 ትንቢት በተፈጸመ ዘመን ውስጥ ነው ያላችሁት። አሁን ሰማይ ባለው ብቃት ረድቶናል። አሁን አብ ልርዳ ቢል መርዳት አይችልም። መርጃውን ሁሉ በልጁ አድርጎ ልኮታል። እርቁን ሁሉ በልጁ አድርጓል። ሰላምን ሁሉ በልጁ አድርጓል። ለዚህ ነው አቤቱ ስራችንን ሰራሃልን፣ ሰላምንም ሰጠህን። ልስጥ ቢል የሚሰጥ ሰላም የለም። ላድርግ ቢል የሚያደርግ ነገር የለም። በሙሉ ነገር አድርጎ በልጁ በኩል አጽንቶታል። ክብር ለእግዚአብሔር ይሁን። ታዲያ ይሄ ሁላ ትንቢት ተሞልቶ በዛ ውስጥ ዘመን ካለን እኛ ጋር የሚፈለገው ከተፈጥሮ የስሜት ሕዋሳት በመውጣት ወደ እምነት ስርዓት በመግባት በተማርነው ጸንተን በመቆም የምናደርገው የእምነት ተጋድሎ ዘመናችንን ይዘዋል። ትንቢት መጣ፣ የእስራኤልን ዘመን ቀየረው። እኛ ደግሞ የሞላ ዘመን ውስጥ አለን። ክብር ለእግዚአብሔር ይሁን። ቅድም እንዳልኳችሁ እርሾ yeast ሊጥ ውስጥ ገብቶ እየተናገረ አይደለም የሚሰራው። ቀስ እያለ ግን እየሰራ ሊጡን ለሚፈለገው ነገር ያደርሰዋል። የእግዚአብሔር ቃልም በውስጣችሁ ሲገባ፣ የእግዚአብሔር ቃልም ስትማሩ በአንዴ ምንም አይነት ውጤት ላታይ ትችላለህ። ነገር ግን እንደ X plus Y እንደ ምናምን እንደ ሳይንስ አይደለም የእግዚአብሔር ነገር፣ የእምነት ነገር ስለሆነ ውስጥ ይገባና ውስጥን እየቀየረው እየቀየረው አዲሱን ሰው እያጎለመሰው እያሳደገው እያሳደገው ይሄ ልክ መሬት ዘር ምድሩን ሰብሮ እንደሚወጣ አሮጌውን አስተሳሰብ፣ አሮጌውን ህይወት፣ አሮጌውን አካሄድ እስኪሰብረው ድረስ የውስጠኛው ሰው እያደገ እየጨመረ መሄድ አለበት። ያን ጊዜ ልክ yeast እንደሚሰራው ሳይናገር የእግዚአብሔር ቃል በውስጣችን እንደዛ ሰርቶ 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 ተገልጾ ይታያል። ክብር ለእግዚአብሔር ይሁን። በዚህ ዘመን ውስጥ አለን። እስቲ አንድ ሰው አሜን ይበል። ሁላችንም እንቁምና እንጸልይ። ሃሌሉያ። ፕሬዲያስ ፓላቦዳራራባዲያ ከኔ ጋር እንጸልያለን። አንዴ ክሬዲያስ ፔሌቤሌ ቦዶሮሮባዲያ ፕሬዲያ እጃችሁን አንሱና እንጸልይ። እጃችሁን አንሱና እንጸልይ። ፕሬዲኮስ ፔሌቤዲያ። አሁን እኛ ባለንበት ዘመን በዘር የተባለው ትንቢት የዘር ጅማሬ አሁን የተነገረ ከሴቲቱ የሚወለደው የእባብ ራስ ተብሎ የተነገረ የዘር ጅማሬ አሁን ግን የምስጋናና የክብር ዘውድ ጭኖ ትንቢቱን ፈጽሞታል። አሁን ስናየው በዙፋኑ ላይ ካህንና ንጉሥ ሆኖ ተቀምጧል። 300 ትንቢቶች የተነገሩ ሁሉ አካል ይዘዋል። አሁን እኛ አካል በያዘበት ዘመን ውስጥ አለን። መጽሐፍ በሞላበት ዘመን ውስጥ አለን። ሕግ፣ ነቢያት ስታንዳርዱን በጠየቁት መሰረት ኢየሱስ የተጠየቁትን ስታንዳርድ ሁሉ በሞላበት ዘመን ውስጥ አለን። አሁን የአይሁዳዊ ብልጫ በብዙ ብዙ ነገር ነበረ። ነገር ግን እኛ ደግሞ የሚበልጥ ኪዳን ተቀበልን። ከአባቶቻቸው ጋር እንደገባው ኪዳን አይደለም። አሁን በኪዳን ብልጫ አለን። ከነሱ ጋር ገባው ቃል ኪዳን ቸል አልኳቸው አለ፣ አልጸኑምና አለ። ነገር ግን እኛ ጋር የተገባው ኪዳን በበግ ደም የተገባ ኪዳን አይደለም። እግዚአብሔር በራሱ ደም ኪዳን ገብቷል። ሃሌሉያ! ይሄ የማይለወጥ ኪዳን ነው። መጽሐፍ ሊሰበር አይችልምና ይላል። የማይሰበር ኪዳን ኢየሱስ ገብቶልናል። የኪዳን መልእክተኛ፣ የቃል ኪዳን መልእክተኛ ሆኖ መጥቶልናል። ፍጻሜያችን በእርግማን ሊዘጋ አይችልም። ውድቀት ሕይወታችንን ሊዘጋው አይችልም። ፍጻሜያችን በእርግማን ሊዘጋ አይችልም፣ አይችልም። በክርስቶስ ስም ፍጻሜያችሁ በእርግማን ሊዘጋ አይችልም። የእስራኤል ፍጻሜ በእርግማን አልተዘጋም። የእስራኤል ፍጻሜ ከትንቢት በኋላ በውድቀት አልተዘጋም። የእስራኤል ፍጻሜ እንደ ቀድሞ አልተዘጋም። በአዲስ ምዕራፍ እንደተከፈተ እግዚአብሔር በአዲስ ኪዳን በመንፈስ ቅዱስ አዲስ ምዕራፍን ከፍቶልናል። ሃሌሉያ! መጽሐፍ የሰጠን መልክ አለ። መጽሐፍ የሰጠን ቅርጽ አለ። የሞላ ትንቢት ውስጥ አለን። ሃሌሉያ! እሱ በኃጢአተኛ ምሳሌ መጥቶ የእኛን ዕዳ ሁሉ ከፍሎልናል። በትንቢት ውስጥ አይተነዋል። ሃሌሉያ! ለእኛ ያልከፈለው ነገር የለም፣ ያልሰራው ስራ የለም። አቤቱ ስራችንን ሰርቶልናል። ሰላምን ሰጥቶልናል። ሃሌሉያ! አባቶች አዩ፣ ተሳለሙት፣ አላገኙትም። እኔና እናንተ ግን በዚህ ዘመን ተወለድን። ክብር ለእግዚአብሔር ይሁን። ይሄ ዘመን ድንቅ ዘመን ነው። ይሄ ዘመን የእግዚአብሔር ዘመን ነው። የጸጋ ዘመን ነው። የምህረት ዘመን ነው። አባቶች የተመኙ ዘመን ነው። እነሱ አይተው የተሳለሙትን እኛ የተወለድንበት ዘመን ነው።
ተስፋ የሞላበት ዘመን ነው። አዲስ የተሻለ ካህን አግኝተናል። እንደነሱ በበግ ደም አይደለም፣ በራሱ ደም። ሃሌሉያ! አዲስ ካህን አግኝተናል። የማይራራ አይደለም፣ የማያዝን አይደለም። እንደኛ በነገር ሁሉ የተፈተነ ነው። በጸጋው ዙፋን ላይ የተቀመጠ ነው። ኦ ክብር ለእግዚአብሔር ይሁን። ስለዚህ እኛ በተወደደ ዘመን አለን። በተወደደ ዘመን አለን። በተወደደ ዘመን አለን። ማዳኑ ከሚጠሉን ከወደረኞቻችን ነው አለ። ከሚጠሉንና ከወደረኞቻችን ማዳኑ በዝቶልናል። እግዚአብሔር በእኛ ላይ የገባውን ቃል ኪዳን ያስታውሳል። እያንዳንዳችሁ ቃል ኪዳን በላያችሁ ላይ አለ። 300 ትንቢት የተፈጸመበት ቃል ኪዳን በላያችሁ ላይ አለ። የሚቀጠቅጠው ዘር ውስጣችሁ አለ። ከዚህ ዘር ተወልዳችኋል። የማይጠፋ የማይበሰብስ ዘር ውስጣችሁ አለ። የአሸናፊነት ዘር ውስጣችሁ አለ። ማንም ሊቋቋማችሁ የማይችል ዘር ተወልዳችኋል። ከንጉሱ ዘር ተካፍላችኋል። ትንቢቶች ሁሉ ስለ እናንተ ይናገራሉ። መጽሐፍ ሁሉ ስለ እናንተ ያወራል። በክርስቶስ የተሰራው ስራ ሁሉ የኔ ነው። ሃሌሉያ! የክርስቶስ አሸናፊነት ያንተ ማሸነፍ ነው። የእሱ ድል ያንተ ድል ነው። የእሱ ክብር ያንተ ክብር ነው። የእሱ ህይወት ያንተ ህይወት ነው። ከዚህ ውጭ ያለ ህይወትን በክርስቶስ ስም አነሳለሁ። ከትንቢቱ ውጭ ያለ ቅርጾችን አነሳለሁ። ከዛ ውጭ ያለ አካሄድን አነሳለሁ። ዛሬ destiny ያችሁን በክርስቶስ ስም እቀይራለሁ። ፍጻሜያችሁን እቀይራለሁ። መንገዳችሁን እቀይራለሁ። አካሄዳችሁን እቀይራለሁ። በኢየሱስ ስም እቀይራለሁ። በተወደደ ዘመን አላችሁና፣ እግዚአብሔር በወደደው ዘመን አላችሁና፣ በተከፈተ በአዲስ ኪዳን ዘመን ውስጥ አላችሁና፣ በሞላ ትንቢት ዘመን ውስጥ አላችሁና፣ በዘላለም ሐሳብ ውስጥ መለቀቅ እንዲሆንላችሁ ጸልያለሁ። ማንኛውም የተዘጉ ነገሮች በፊታችን ይከፈቱ። የናስ ደጅ የብረት መዝጊያ የሆነ ነገር ሁሉ ይነቀል። በፊታችሁ የተጋረጠ ነገር ሁሉ አነሳለሁ። ተቃውሙና በኢየሱስ ስም ይነሳ በሉ። ለምን? ከሴቲቱ የተወለደው የእባቡን ራስ ቀጥቅጧልና፣ አሁን የምስጋናና የክብር ዘውድ ጭኗልና፣ እሱ ያሸነፈበት ማሸነፍ በላያችሁ ላይ ይሁን። የቃል ኪዳን ድምፅ በላያችሁ ላይ አለ። አውጁ አንዴ። የቃል ኪዳን ድምፅ በላያችሁ ላይ አለ። የቃል ኪዳን ድምፅ በላያችሁ ላይ አለ። በስጋችሁ ላይ ቃል ኪዳን አለ። ቃል ኪዳን ድምፅ ወጥቶባችኋል። ከ300 በላይ ትንቢቶች በላያችን ላይ ተፈጽመዋል። መጽሐፉ ስለ እኔና ስለ እናንተ ነው የሚያወራው። የታሰረ መፈታት እንዲሆን ጸልያለሁ። የልብ መጠገን እንዲሆን።